ግን እርድናሽ። እሺ ግን ምን አለች?
ምን ነው በመምጣቴ ደስተኛ አትመስሉ?
መቼስ አንቺ ደሞዝ አይደለሽ አንቺ ስትመጪ ደስተኛ የምንሆነው። በይ በይ አስቱዬ፣ እስኪ ታሪኩን ቀጥይልኝ።
ከዛማ ሲያይኝ ድንብርብር ወጣ። ቁጣማ ሲጨምርማ ታዩ በቃ የሚገባበት ነው ያጣው።
ወይኔ አስቱ እጫወትበት ነበር በይኛ። ይህን ታሪክሽን ግን ሀና ስትመጣ ነግሬ መጫወቻ ነው ማድረግሽ።
ወይኔ እኔ ድንቡሽቡሽ የት ሄዳ ነው ግን?
ቤቷ ነዋ፣ ሌላ የት ትሄዳለች ብለሽ ነው?
እኔ ደግሞ ጥሎብኝ ስወዳት ብታይ።
ወይ አስቱዬ፣ እኔ ራሴ ነፍሴ እስኪወጣ እኮ ነው የምወዳት። ሲጀመር ሀና የሆነ ደስ የሚል ነገር አላት።
ደም ስለሰጠችሽ ይሉኝታ ይዞሽ እንጂ ሀና ምንም የሚወደድ ነገር የላትም።
ተይ እንጂ ልጄ፣ ሀና ደግሞ ምን የሚወጣላት ነገር አለ? እጁን ታጥቧል እንዲሰራት።
እንዴት ብታዩት ነው ግን ይህንን ያህል?
አንቺ ልክ ባልሆነ አይን አይተሻት ሊሆን ይችላል እንጂ ሀና ምንም የሚጠላ ነገር የላትም።
እኔ በምንም አይን አላየኋትም።
ልጅቷ ምን ሆና ነው?
ተያት እባክሽ እሷን።
የምታውቃት ድንቡሽቡሿ ሀኒቾ እሷ ይቺ ራሷ ስለሆነች አያችሁ አይደለ? ማለት እንኳን አይደለም የወለዳችሁት ልጅ ማለት ነው፣ የሆነ ቦታ ያያችሁት ሰው ራሱ በጣም ከረዥም ከረዥም ጊዜ በኋላ ብታገኙት መንገድ ላይ ና ባታውቁት ብዙ ነገሩ ቢቀየር ልባችሁ ድንግጥ ነው የሚለው። ያን ሰው አይታችሁት እንኳን አይደለም የወለዳችሁትን ልጅ ማለት ነው። እና ሁሉም ሰው ልባቸው የተቀበለው ሀናን ነው። በቃ አስባችሁታል። የራሳቸው እንትን የተቀበለው ስጋቸው መሆኗን እና እህታቸው መሆኗን ሁሉም ተቀብለውታል። እናትየዋ ግን ታውራለች። በጣም ይገርማል። ምክንያቱም ረዥም ዓመት ያን ፎቶ ይዛ ስታለቅስና ልጇን ስትናፍቅ ነው የኖረችው፣ ያው እንዳየናት ማለት ነው። Even ልጆቿን እነዚህኞቹ እንኳ በስርዓቱ ማሳደግ አልቻለችም። ትዳሯን በደንብ take care ማድረግ አልቻለችም። ትዳሯ ራሱ ባልየው ጋር ተጣልተው ሌላ ሀገር እነሱ ይኖራል። በዚህ ምክንያት ማለት ነው። በማን ምክንያት? በሀሴት ምክንያት ፎቶ ይዛ ለ16 ዓመት ነው ያለቀሰችው እና ልክ ተገኘች ስትባል ማለት ነው በቃ ድጋሚ የሚያሳጣት ወሬ አትፈልግም። እሷን ሊያሳጣት የሚችል ወሬን መስማት አትፈልግም። ይሄ ነው አሁን የሜላት ችግር የሆነው ይሄ ነው፣ እኔ እንዳየሁት ከሆነ ማለት ነው። እና የሆነ በቃ የሆነ ሰው ሊነጥቃት አትፈልግም፣ ሌላ አማራጭ የሚባል ነገርን ማለት ነው። እና ታውራለች። ልጅቷ ደግሞ በሚያሳዝን ሁኔታ አሁን ላይ ገንዘብ እንዴት አድርጋ ገንዘብ ከሷ እንደምታገኝ እየተማረች ነው። ምን እንደምታደርግ ታያላችሁ። አንድ የባህር ዳር ያለው ሰው ታሞ ገንዘብ ይፈልጋል ትላለች። የራሴን ስራ መስራት እፈልጋለሁ ትላለች። በጣም ብዙ ነገር ነው እና እናትየዋ አሁን ላይ ሁሉን ነገር እሺ የእኔ ነገር ሁሉ ያንቺ ነው አደርግልሻለሁ ትላታለች። እና በደንብ እየተሳካላት ነው ገንዘብ ማግኛው ዘዴዎች ምናምን ምናልባት ዘለቄታ ካለው ማለት ሀና ነገሩን እንትን ካላለችው አሁን ላይ ወይዘሮ ሜላትን በደንብ አድርጋ እጇን ጠምዛታለች። Even እዛ ቤት ውስጥ ለሁሉም ሰው በግድ እህታችሁ ናት ስትልም እናያለን። ውስጣቸው ልጆቹ አልተቀበሉም። እሷ ግን በግድ እህታችሁ ናት ብላ አስገድዳ ልጅ እህት እንድታደርግባቸው ትፈልጋለች ማለት ነው። እና እኔ በጣም ነው የገረመኝ፣ የምሬ ነው የምላችሁ። ሀኒቾን እንደዚሁ ዝም ብለው አይተው ልባቸው ሲቀበላት እና ያችኛዋ ግን 150 ጊዜ ልጅ ነኝ ብላ በመናገሯ ራሱ ልጅነትን ማግኘት አልቻለች። ተቀባይነት ብዙ እናትየዋም ስለተ ምንድን ነው የሚባለው አንዳንድ ጊዜ እንትን ምንድን ነው የሚባለው ይሄ ይሸፈንባችኋል አይደለ? እውነትን ማየት አትፈልጉም። ሌላ አማራጭን ማየት አልፈልግ ስትሉ አልመረምር ስትሉ እንደዚህ አይነት ሰዎች ይጠቀሙባቸዋል ማለት ነው። እና እርግብም እሱን ነው እያደረገች ያለችው እንግዲህ ምክንያቱም ዙሪያውን ጥላት ስላላት ቶሎ ብላ ከእናትየዋ ገንዘብ መቀበል ነው የምትፈልገው እና ገንዘብ ልትቀበልበት የቻለችባቸው መንገዶች ካያችኋቸው በ system ነው። ስራ መስራት እንደምትፈልግ ንግድ ምናምን እንድትከፍትላት በጣም ብዙ ነገሮችን እንትን ብላ ገንዘብ ከሴትዋ እጅ ላይ መውሰድ ነው የምትፈልገው እና በጣም ያሳዝናል። እንግዲህ ወይዘሮ ሜላት ደግሞ የቢሮዋን የእንትኗን የሀና አባት የታከመበትን ገንዘብ እንደገና አጣራለሁ እያለች ነው። ይሄ ነገር ሲጣራ ሀና ይህን ነገር ሳትወስድ ከተገኘ ዶክተሩ ወደ ስር ይገባል ማለት ነው። እንግዲህ የሀና እውነት የሚጀምረው እዚህ ጋር ነው። የሀና እውነት መገኘት የሚጀምረው አሁን ሀና እንደዚህ አልቅሳ ራሱ ዝም ነው የምትለው። ምክንያቱም መጀመሪያም እኮ ፎቶዋ ተሰርቆ እንደተወሰደ እኮ ታውቃለች። ግን ችግሩ ማንም ሰው ነኝ ብላ ስትል ራሱ ማንም ሰው ሊረዳት ስላልቻለ እውነት ስለተደበቀባት ነው እንጂ እሷ ፎቶ የእሷ መስቀሉ የእሷ እንደሆነ ታውቃለች። ምንም የተጠራጠረችው ነገር የለም። ግን በእነዚህ ቤተሰቡ ነው በመጡ ልጆች መሰረቁ፣ በተምቹ መሰረቁ ነው ያናደዳት እንጂ በጣም ነው ያዘነችው እና በጣም ነው ያሳዘነችው። የምሬ ነው የምላችሁ። አባቷ የለምና በዚህ ሰዓት ባይነግሯት መልካም ነበር። ምንም ለውጥ አያመጡም። ልጁ ደግሞ ሞቷል። ለማን እንደሰጠ መስቀሉን እንኳን መጠየቅ አይችልም። ልጁን በመኪና ገጭተው ገለውታ ሆን ብለው ነው የገደሉት፣ ሚስጥር እንዳያወጣባቸውና እንግዲህ ሀና እርግብን መከታተል ይኖርባታል ማለት ነው። ወይም ደግሞ እንግዲህ ከተምቹ ራሱ እርግብን ቢከታተላት በቀላሉ የዛ ፎቶ ባለቤት ይገኛል ብዬ አስባለሁ። ዶክተሩም ራሱ ወይዘሮ ባዩሽን ያውቃታል። እሷና የሆነ ወንድ ጋር ሄደው ነው እንግዲህ እንትኑ እንዲቀይሩ ያደረጉት ማለት ነው ምርመራውንና በዶክተሩ ከተያዘ ያህና እውነት መውጣት ይጀምራል። በተለይ ደግሞ ሜላት still አሁን ድረስ የጠላቻት በምንድን ነው? ዋሸች ብላ ነው ማለት እንግዲህ በሜላት አእምሮ አንዳንዴ ሜላት ላይም አልፈርድም እፈርዳለሁ አልልም። ሜላት ሲጀመር ጭፍን ሰው ናት፣ ግን እውነት ደግሞ አላት ማለት 200,000 ነው የጎደለኝ ብላ ሴትዋን 600,000 ብር ነው የተቀበለቻት። ባትቀበላትም እንደዛ ነው ያስጠየቀቻት። አስባችሁታል? ሌላ ደግሞ ምንድን ነው ልጅ ነኝ ብላ ልጅ ሳትሆን ስትቀር ያው ወይዘሮ ሜላት ላይ መፍረድ አይቻልም። ሰው ናታ። ልክ አጨባሪ ውሸታ ምናምን ብላ ነው ያሰበቻት እና በወይዘሮ ሜላት ላይ ምን ያልፈርድም። በነገራችን ላይ እውነቷ የተደበቀባት ሀና ናት እና ይሄ እውነት መውጣቱ አይቀርም። ግን በጣም ነው የሚያስጠላው። የምሬ ነው የምላችሁና እንግዲህ ምርመራ የሚጀምረው ከዶክተሩ ነው። ከዛ ደግሞ ሟቹ ልጅ ማለት ነው ፎቶዋን ተምች ሰርቆ ሰጥቶት ወስዶ የሰጣቸው ሰው እሱ እራሱ እንግዲህ በሱ ሞት ምክንያት ምርመራ ይጀምራል ማለት ነው። እንግዲህ የሀና እውነት መውጣት የሚጀምረው ያኔ ነው። እርግብ እንደምታዩት በየሄደችበት የዛ ቤት ልጅ መሆኗን እያወጀች ትገኛለች። ልጅ ነኝ በግድ ወንድምየውንም በግድ ተቀበለት እየሆንም እና በጣም ከባድ ነው። አንዳንድ ጊዜ እውነት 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 ለካ ታሸንፋለች። ቢያንስ ሀና እዛ ቤት እናትየዋ ልጅ ብላ ባትቀበላት እንኳ እውነት አሸንፋለች። ገባችሁ? በሁሉ ዘንድ ተቀባይነት ያላት ሀና ናት። የእውነት የእውነት ተቀባይነት ያላት ማለት ነው። የሆነ ቀን የነቃች ቀን ሜላት ራሱ እች ልጅ የኔ ልጅ ናት ማለቱ አይቀርም እርግብን ማለት ነው። አሁን ላይ ናፍቆቱ ፍቅሩ ምኑ በቃ በቃ ጭፍን ስላደረጋት ነው እንጂ አይኗን የገለጠች ቀን እች ልጅ የኔ ልጅ ናት ወይ ብላ ራሷ ትጠይቃለች። እና በጣም ነው የሚያሳዝነው። እስከዛ ግን ልትጫወትባት ትችላለች። ሀና ግን ወደዛ ቤት ተመልሳ መግባቷ በጣም አሪፍ ነው ማለት ነው። ያው ምናሴን መንከባከቧ የማይቀር ነው። ለስራ ለቤት ሰራተኝነት እንኳ ቢቀር ምናሴን ለመንከባከብ ወደዛ ቤት ትሄዳለች እና ነገሮችን በራሷ መንገድ ታጣራለች ብዬ አስባለሁ። ከዚህ በኋላ ለማንም መንገር የለባትም ማንም ሰው ስለማያምናት ማለት ነው። እና በጣም ነው ያሳዘነችኝ፣ የምሬን ነው የምላችሁ። አያትየዋ ግን የሆነ ነገር አድርጋለች። በቃ እኔ አያትየዋ ምንም አላመንኳትኝም ስላችሁ መጥፎ ነገር አይደለም። እሷ ለሀና በጣም ፍቅር አላት፣ በጣም ነው የምትወዳት ሀና ስታያት ገና ነው የኔ ድንቡሽቡሽ የኔ የልጅ ልጅ ብላ የተቀበለቻት። ግን እኔ ምንድን ነው በድብቅ ምርመራ ያደረገች ይመስለኛል ሴትዋ ማለት ነው። አያትየዋ የሁለቱን ጸጉር ወስዳ በድብቅ ምርመራ ያደረገች ይመስለኛል። ምክንያቱም ምናሴ እንዴት መጣች ለምን መጣች ሲላት ሚስጥር ነው አለች እና ሀና ቁጭ ብላ እንድታወራም ጠየቀቻት። ሀና ግን ስለምትቸኩል ወደ ቤቷ ሄደች ና እዚህ ጋ ምንድን ነው ይዛ የመጣች የሆነ ነገር ይዛ መታለች አያትየዋ። በሚቀጥለው ግን እርግጠኛ ነኝ የሆነ ያጣራችው ነገር አለ። ያችኛዋን ልቧም ውስጧም አልተቀበለውም እና በዛ ላይ እንቅልፋም ብዙ ባህሪያቶች የዛ ቤት ልጅ እንዳልሆነች ነው የሚያሳየውና የእርግብና የግብረ አበሮቿ የወይዘሮ ባዩሽ ጉድ በቅርቡ መውጣቱ አይቀርም። ሀናም እውነቷ እንደሚወጣላት ተስፋ እናደርጋለን። እና የኔ ቤተሰቦች እንግዲህ በሌላ ክፍል እስከምንገናኝ ድረስ subscribe እያደረጋችሁ ቤተሰብ ሁኑ። አዳዲሶች ነባሮች ደግሞ የኔ ቪዲዮ ስትጀምሩ like እያደረጋችሁ ለሌሎች እንዲደርስ ደግሞ share አድርጉልኝ። ወዳችኋለሁ። መልካም ጊዜ። Bye bye። ወዳችኋለሁ።
ያሲር ግን ለምናልባት ፎቶውን ሰርቀው ለወይዘሮ ባዩሽ ማን እንደሰጣት ባይታወቅም ያሲርና ተምቹ ማለት ነው እጃቸውን ለፖሊስ መስጠት አለባቸው። እጃቸውን ለፖሊስ ሲሰጡ ለምን እንደሞተ ልጁ ይናገራሉ ማለት ነው። ችግሩን ይናገራሉ። ስለዚህ ልጁ ሆን ተብሎ እንደተገጨና እንደተገደለ ያሳውቋቸዋል ማለት ነው። ስለዚህ እጃቸውን ለፖሊስ መስጠት አለባቸው ባይ ነኝ እኔ በበኩሌ።
ያለዛ ግን ነገሩ ተድበስብሶ እንዳይቀር ማለት ነው። የሀና እውነት መውጣት አለበት። ከዚህ በላይ መሰቃየት የለባትም። እርግብ አሁን ቤት ውስጥ ያሉ ነገሮችን ሁሉ በቁጥጥሯ ስር ለማድረግ እየሞከረች ነው። ልጆቹን ከእናትየዋ ልብ እያስወጣች እሷ ለመወደድ እየሞከረች ነው። በዛ ላይ ደግሞ በጣም ገንዘቦችን የምትቀበልበትን system ኦች እያመቻቸች ትገኛለች ማለት ነው። እና ወይዘሮ ሜላት እንደሆነች እያንቀላፋች ነው፣ አልነቃችም። እና እርግብ ደግሞ ይህን አጋጣሚ ተጠቅማ ገንዘብ የምታገኝበትን ዘዴ አንዴ ንግድ እፈልጋለሁ፣ አንዴ ሕክምና ይፈልጋል ያሳደጉኝ የሴት ልጅ እያለች እንግዲህ እያጨበረበረች ትገኛለች ማለት ነው። ይህን ነገር ለቤተሰቦቿ ምናልባት ብትነግራቸው ማን ነው ምንድን ነው ብለው ነቃ ይሉ ነበረ፣ ወይዘሮ ሜላት ማለት ነው። ለቤተሰቦቿ እንደዚህ እያለቻት እንደሆነ እርግብ እንደዚህ አይነት ችግር እንዳለባት ብትነግራት ግን ለብቻዋ ነው ይዛው ቁጭ አለችውና እንግዲህ የተዳፈነ እሳት በኋላ ራሷን መጥፎ ነገር ውስጥ እንዳይከታት በጣም እየፈራውላት ነው። ሀንቾ ግን በጣም ነው ያሳዘነች። ግን እውነቷ በቅርቡ ይወጣል ማለት ነው። አንዳንዴ ዝም ሲባል ሰው እውነት ስለሌለው ሳይሆን ምንም አንዳንዴ አማራጭ አይኖራችሁም። ለጊዜውም ቢሆን እውነት ትደፈነባችሁና ማለት ነው። እና እንግዲህ በቅርቡ የሀንቾ እውነት መውጣቱ አይቀርም። ያኔ ወይዘሮ ባዩሽና እርግብ ምን ይወጣቸው ይሆን? በቀጣይ የምናየው ይሆናል። መልካም ጊዜ ቤተሰቦች፣ ስለተከታተላችሁ አመሰግናለሁ። Bye bye።